እኔ ብዙ ጊዜ የምሰጣት አንድ ምሳሌ አለች እና አንድ ቀን ቤቴ ተኝቼ ማለዳ ላይ ትንሹ ልጃችን ፍሬክስ አለች። ትንሹ ልጃችን መጣና ልተኛ አንተ ጋር አለኝ። ነው እሺ አልኩት እና ተኛ፣ አጠገቤ ተኛ፣ እንቅልፍ ያዘው። እንዲህ እያየሁት እንደምወደው ያውቃል። ምን ያህል እንደምወደው ግን አያውቅም። አባት ይወድሃል ብትሉት አዎ፣ ምን ያህል ብትለው እንትን ይገዛልኛል፣ እንትን ይገዛል፣ እንትን ስጠኝ፣ እንትን ያደርግልኛል፣ ነፍሱን ይሰጠኛል አይለ። ወዲያው ተነሳውና በቃ ጸሎት ጀመርኩ። እንደምትወደኝ ነው የማውቀው እንጂ ምን ያህል እንደሆነ አላውቅም። እውነተኛ ፍቅር ፍርሃትን አውጥቶ ይጥላል። እንደሚወድ ከገባ እንደማይጥል ታውቃለህ። ሰምታችሁኛል? ሐሳብ አይቀይርም። ይሄ ልጅ እንደምወደው ነው የሚያውቀው። ለዛ ነው መጥቶ እንቅልፍ ያዘው። እርግጠኛ ነው ምንም እንደማላረገው። ማንም ሰው እጅ ላይ ላይተኛ ይችላል። እኔ እጅ ላይ ተኛ። እንደምትወደኝ አውቃለሁ። ምን ያህል እንደሆነ አስረዳኝ ብዬ ጸለይኩ። እሱ ሲገባ የሆነ ቀን መንገድ ላይ ሐሳብ ቀይሮ ትቶኝ ይሄድ ይሆን? አትፈራውም። ልደክም እችላለሁ። ይወደኛል፣ ያነሳኛል። ልወድቅበት እችላለሁ፣ ብድግ ያደርገኛል። የወለድከው ልጅህን አንተ እንደዛ የማታደርገው ከሆነ አንድያ ልጁን መስቀል ላይ እስኪከፍል ከወደደኝ፣ ኢየሱስ መስቀል ላይ ሲያጣጥር አባቴ ምን ነው ተውከኝ እያለ አንድያ ልጁ ሲያጣጥር አብ ዝም ያለው እኔን አይቶ ነው። ያን ያህል ይወደኛል ማለት ነው። እግዚአብሔር ይህንን ፍቅር እንደገና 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 ያፍስስብን። በእግዚአብሔር ቤት የሚያኖረኝ ይሄ ነው።